የአዲስ አበባ ከተማ ምክር ቤት ባሳለፍነው ሳምንት አንደኛ ዓመት የስራ ዘመን ሶስተኛና የ2014 በጀት ዓመት የማጠቃለያ ጉባኤውን የተመለከተ መረጃ ወደ እናንተ ማድረሳችን ይታወሳል። በዚህ ጉባኤ ላይ በአዲስ አበባ ከተማ የሚስተዋለው በቡድን የተደራጀ የጫኝና አውራጅ እንቅስቃሴ ህብረተሰቡን እያስመረረ መሆኑንና ድርጊቱ በጊዜ ሊገታ እንደሚገባ ተነስቶ ነበር።
ይሁንና ከዚህና ከሌሎችም የጸጥታ ጉዳዮች ጋር በተገናኘ የሚከሰቱ ችግሮችን በቅርበት ለመከታተል የፖሊስ ተደራሽነት እንደ አንድ ክፍተት በምክር ቤቱ አባላት መጠቀሱ አይዘነጋም። ሪፖርተራችን ፍስሐ ደሳለኝም በዚሁ ዙሪያ የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ ኃላፊውን ዶክተር ቀነዓ ያደታን አነጋግሮ ተጨማሪ መረጃ አዘጋጅቷል። ቀጥሎ የሚቀርብ ይሆናል።
የአዲስ አበባ ከተማ አስተዳደር በ2014 በጀት ዓመት የከተማዋን ሰላምና ደህንነት ከማስጠበቅ አኳያ ከመደበኛ የፖሊስ ኃይል በተጨማሪ 246 ሺህ በላይ የከተማዋ ነዋሪዎችን በህዝባዊ ሰራዊት በማሳተፍ አካባቢያቸውን እንዲጠብቁ ተደርጓል ተብሏል። እንዲሁም 535 የማህበረሰብ አቀፍ የፖሊስ ማዕከላትን ከመገንባት ባሻገር 4000 ገደማ አዳዲስ ምልምል ፖሊስ ሰልጥነው ወደ ስራ ስለመግባታቸውና ተጨማሪ 1200 ፖሊሶችም እየሰለጠኑ መሆናቸውን ሪፖርቱ ያሳያል። ቀደም ሲል በከተማዋ ይከሰቱ የነበሩ የተለያዩ ወንጀሎችን መቀነስ እንደተቻለ እንዲሁም ሊፈጸሙ ታቅደው የነበሩ የሽብር ተግባራትንም ማስቀረቱን አስተዳደሩ ለከተማው ምክር ቤት ባቀረበው የዓመታዊ ክንውን ሪፖርቱ ጠቁሟል። ይህን ጉዳይ በተመለከተ የዝግጅት ክፍላችን ያነጋገራቸው የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ ኃላፊ ቀነዓ ያደታም እርግጥም ከተማዋ ስጋቶች ነበሩባት ብለውናል።
የሰላምና ጸጥታ ጉዳይ አዲስ አበባ ላይ ሰላምና ጸጥታ የማረጋገጥ ጉዳይ ቁጥር አንድ ትኩረት ነበር። ምክንያቱም ስጋቶች ነበሩ። ኢትዮጵያን ማፍረስ የሚፈልግ ኃይል መሰረት የሚያደርገው አዲስ አበባ ላይ ነው። የአዲስ አበባ ሕዝብ በጣም እጅጉን ሰላም የሚፈልግ ነው። የሚፈልግ ብቻም ሳይሆን በተግባር የሰላም ዘብ ሆኖ ማረጋገጥ የቻለ ሕዝብ ስለሆነ ለጸጥታ ተቋሙ ይሰራል። ያ ፍላጎት ከወዲያውኑ እንደሚከሽፍ ማወቅ አለባቸው እና ይሄ ስራ ተጠናክሮ ይቀጥላል የምለው እና በድምሩ የተሳካ ስራ ተሰርቷል ነው።
የቢሮው ኃላፊ አክለውም በከተማዋ ስራ አጥነትን ለመቀነስ በሚል በመንግስትም ጭምር ከተደራጁ እንደ ጫኝና አውራጅ ካሉ ማህበራት ውስጥ የከተማዋን ነዋሪ ሰላምና ደህንነት በማወክ የክስ መዝገብ የተከፈተባቸው ስለመኖራቸውም ነግረውናል።
ጫኝና አውራጅ፣ የመኪና ተራ የሚያስጠብቁ፣ የመኪና ጽዳት ላይ የሚሳተፉ፣ parking ላይ የሚሰሩ፣ ሌሎችም መንግስት የስራ አጥነትን ለመቀነስ ያደራጃቸው ቡድኖች አሉ። በተለይ ጫኝና አውራጅ አካባቢ ችግሮች አሉ። ሰው የራሱን ንብረት ራሱ ገዝቶ ወደ ቤት ለማስገባት ካልከፈለ አለኝ አቅም በራሴ አስገባለሁ ብሎ የሚቸገርበት ጊዜ ነበረ። አሁን በየጊዜውም መደበኛ ግምገማ አለ ጸጥታ ኃይሉ ከነኚህ የተደራጁ ወጣቶች ጋር። አሁን ችግሩ ቀንሷል። ሙሉ በሙሉ አልተወገደም። ከዛ ችግር መታረም ያልቻሉትን ደግሞ ወደ ሕግ የማቅረብ ስራም ተሰርቷል። ለምሳሌ እኔ የሚያስታውሰው ወደ 50 መዝገብ አካባቢ ጫኝና አውራጅ ጋር ተያይዞ ችግር በፈጠሩት ግለሰቦች ላይ ወደ ሕግ እንዲቀርቡ ምርመራ የተጣራበት ሁኔታ አለ።
በሌላ በኩል በከተማዋ ምክር ቤት የማጠቃለያ ጉባኤ ላይ የተነሳውና የፖሊስ ተደራሽነት ማነስ ጉዳይ አንስተን የጠየቅናቸው የቢሮ ኃላፊ የፖሊስ አገልግሎት ተደራሽ አይደለም የሚለው ወቀሳ ተገቢ አይመስለኝም፣ ይህ ጉዳይ ከተማዋ ካላት ሰላማዊ እንቅስቃሴ ጋር አብሮ መታየት አለበት ሲሉ ገልጸዋል። ይህ ማለት ግን ተጨማሪ የፖሊስ አገልግሎት ማዕከላት አያስፈልጉንም ማለት እንዳልሆነ በመጥቀስም በከተማዋ ከሚያስፈልጉ 121 ማዕከላት 80ዎቹ ተገንብተው መጠናቀቃቸውንና ቀሪዎቹ ደግሞ በ2015 በጀት ዓመት እንደሚገነቡ ተናግረዋል። ይህ እንዳለ ሆኖ በተለያዩ ጊዜያት በከተማዋ የሚያጋጥሙ የወንጀል ድርጊቶች ጋር በተያያዘ ይህ የእኛ ቀጠና አይደለም በሚል ተባባሪ የማይሆኑ የፖሊስ አባላት ያጋጥሙናል የሚሉ የሕዝብ አስተያየቶችን ያነሳንላቸው የቢሮ ኃላፊ ይህ ከፖሊስ መርህ ውጪ መሆኑን ጠቅሰው ፖሊስም ሊተባበር ሕዝቡም ራሱን ሊጠብቅ ይገባል ሲሉ መልእክት አዘል ምላሽ ሰጥተውናል።
በ principle ማንኛውም ፖሊስ የወንጀል ጉዳዮች ካጋጠመ ይሄ የዛ ክልል ነው፣ ይሄ የዚህ ክልል ነው፣ እዛ ሄዶ ሪፖርት አድርጎ አይባልም። ከተጠያቂነት አንጻር ያ ወረዳ፣ ክልል፣ ማነው ክፍለ ከተማ ከኃላፊነት እና ተጠያቂነት አንጻር ያ አለ። ነገር ግን ፖሊስ ይሄ አይመለከተኝም ብሎ ኃላፊነት ያለመውሰድና ስራ ውስጥ ያለመሳተፍ ችግር ካለ እንፈትሻለን። መሆን ግን የለበትም። ንጥቂያ ነገሮች አልፎ አልፎ አሉ፣ እውነት ነው። ይሄ ቶለሬት መደረግ የለበትም። ጸጥታ ኃይሉም በትኩረት መስራት አለበት። ይሄ ሁኔታ አለ። ነገር ግን ደግሞ ህዝቡን መጠንቀቅ አለበት።